ያቺ መላት የሚሏት የሰይጣን ቁራጭ ምን ሆና ይሆን እቺ የተረገመች ልጇ ጋር እስኪ ልደውልላት እያለች ባዩሽ ስልክ እየደወለች ነው። ስልክ ደወለች። ሰላምዬ ጋ hello አለቻት። Hello ስትላት ስልክ አነሳችላት። Hello እንዴት አደርሽ ሰላምዬ? ደህና ነኝ። ምን ነው እስካሁን ተኛሽ እንዴ? አዎ። ምን አለብሽ አንቺ የደላሽ ነሽ እናቴ አለቻት። ምን ነው ቀናሽ አለቻት ሰላምዬ። እኔማ ምን ነው እናትሽ እንዴት እንደሆነች ልጠይቅሽ ነው አለቻት። እናቴ ደህና ናት አለቻት። ትትላት እናቴ ደህና ናት አለቻት። ነቃች ብላ ደነገጠች። ራሷን ተሳተችበት ነቅታለች ስትላት በጣም ደነገጠች። አንቺንም በዛው ትቀራለች ብለሽ ነበር እንዴ አለቻት። Hello hello ስትላት እሷ የለችም ደንግጣ ማለት ነው። ወደ ግድግዳ ግድግዳ እየዞረች ነው። ደነገጠች ማለት ነው። ወይዘሮ ሙላት እንግዲህ ማትነሳ መስሏት ነበረ። አባይ በጣም ደነገጠች ማለት ነው። እንዴት እንደሚያረጋት ብታዩ በስም ልነግራችሁ አንችልም። ራሷን ስታለች። ወይኔ ባዩሽ አድቆልሻል፣ ወይና አምላኬ ያለች ነው። በቃ ተናዳለች፣ ራሷን ጥላለች ማለት ነው። እንዴት እንደ ያው አሰላሙ አሌይኩም ራህመቱላሂ ወበረካ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ለቤቴ አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ ሁኑ ተቀላቀሉ። እንግዲህ ኖላዊ 93 ይዤላችሁ መጥቻለሁ። እንደምትወዱ ተስፋ አረጋለሁ። ምን ሆነሽ ነው ሰላምዬ? መልሳ ደወለችላት። ምን ሆነሽ ነው ስትላት እንደ ዝም ደንግጬ ነው አለቻት። ምን ነው እማዬ በዛው ትቀራለች ብለሽ ነበር እንዴ አለቻት። ሰላምዬ ማለት ነው። ምን እያልሽ ነው? ምን እያልሽ ነው ሰላምዬ? ለምን አንደነግጥም? ሜሮ እኮ የልጅነት ጓደኛዬ እኮ ናት። አንቺማ በዚህ በትንሹ ነገር እንዲህ ከወደቅሽማ በዋናው ነገርማ ራስሽን ስተሽ ነው የምትወድቂ። ምን አለች እማዬ? ምንም የምታስታውሰው ነገር የለም። የምታስታውሰው ነገር የለም ማለት ባዩሽ እንግዲህ ሆዷ የነገራት ነው። ተቅማጥ በተቅማጥ ሆናለች። እያስቀመጣት ነው ቁጭ ባለችበት። እማዬ ምንም ነገር አታውቅም፣ ራሷንም ትዝ አይላትም። ወይኔ እህቴ፣ ወይኔ እህቴ፣ ወይኔ እህቴ ብላ እያለቀሰች ነው። ወይኔ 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 ስትል በይ ዝም ብለሽ ስልኩ ዝጊና አልቅሺ ብላ ስዘጋባት እየሳቀች ነው። አምላኬ ብላ ሳቅ ያለች ነው። ከጠራፋ የት አባቷ ብላ እንግዲህ ደስተኛ ሆና እየሳቀች ነው። የኖረችም በቁማ ምትኖርም አልፈልግም እያለች ነው። ገና ቆይተሽ ገና ምን አይተሽ ቆይ እኔ እኮ ባይሽ እኮ ነኝ ብላለች። እንግዲህ በጣም ደስተኛ ሆናለች። ምን አይነት አስመሳይ ናት! ብስሚላህ። እንግዲህ የሀንዬ አባት ቤተ ክርስቲያን ሄዶ እየለመኑ ነው። እቺ ልጅ ያንተ ትቼ ያለው እኔ ይህን መከራ ሁሉ የምታሳያት ብሎ በጣም የተማዘሩ ነው። እንግዲህ በጉልበታቸው ላይ ቆመው ማለት ነው ፈጣሪያቸውን የለመኑ ኃጢአቴን በዛ እባክህ በቃ በላት፣ እባክህ ሩሩ ሩሩ ሁንላት፣ በቃሽ በላት፣ እባክህ የጠማችውን የቤተሰብ ፍቅር ክተታት፣ እባክህ በልጅነቷን፣ እባክህ ከዚህ በላይ የምትሸከመው አቅም የላትም፣ ፈጣሪ ሆይ እሺ በለኝ ብሎ እንግዲህ የሀና አባት ቤተ ክርስቲያን ሄዶ የፈጣሪያቸውን እየለመኑት ነው ማለት ነው። ሀንዬ እንግዲህ ይበቃታል፣ መጨነቅ የለባትም እስካሁን የተጨነቀችውም ይበቃታል። አሁን ደግሞ የጓጓችለት ቤተሰቦቿን ለማግኘት ትሞክር። ፈጣሪ ሆይ እሺ በለን፣ ኃጢአታችን ይቅር በለን ብሎ እንግዲህ ጸሎት ያደረጉ ነው። ኃጢአታችን ይቅር በለን ወይ አምላኬ ሆይ እንዲህ አሰቃይትን እንዲህ ሆነን እኛ ሞተን ከሰው በታች ሆነን ብሎ እንግዲህ ብዙ ነገር ብሎ የአምላካቸውን እንግዲህ እየለመኑ ነው ማለት ነው። ልጅቷን አታሰቃይብኝ እንግዲህ በቃታል ልጅ ናት ብሎ ብዙ ነገር እየተናገሩ ነው የሀና አባት ማለት ነው። ፈጣሪ ሆይ እኔ የማንንም የእሷንንም እንትን ሳላይ የኔንም ሳላይ በቃ ፈጣሪ ሆይ ቅጣታችን ትቀጣን ከሆነ ሁለታችንም በአንድ የእሷንንም ሞት ሳንሰማ የኔም ሞት ሳንሰማ ሁለታችንም በአንድ ላይ ውሰደን ብሎ እንግዲህ የሀና አባት በጣም ተማረው እንግዲህ የፈጣሪ የለመኑት ነው ማለት ነው። ፈጣሪ ደግሞ እሺ እንደሚላቸው ተስፋ እናደርጋለን ማለት ነው። አንተ እኮ አትሳሳትም አምላኬ አሜን ብሎ እንግዲህ ተደፍተዋል። ወይዘሮ አስቴር እትዬ ሙሉነሽ ልታያት ገባች። ስትነሳ መጣሽ ወይ ብላ ተነሳች። እንዴት መጣሽ አለቻት። እንግዲህ ድንግጥ ብላ ተነሳች። እላችኋለሁ ልጅ አይደለሽም ወይ ለምን አንመጣም አለቻት። እሺ ምንድን ነው አሁን እንዴት ነሽ?
አንቺ እኔ ደህና ነኝ። እኔ እኮ የሚናገሩትን ግራ ነው የሚያስገባኝ። እኔ ደህና ነኝ። 2016 አለቃ ነው የሚሉት፣ እኔ ደግሞ 12 16 ገና ነው ነው ምላቸው። እኔ ግራ ገባኝ። ሌላው ቀርተው እንኳን ሀና ምትሆን ልጅ እንኳን ማስታወስ አልቻልኩም አለቻት። ውይ የእሷ ነገር ተያት ማለት እማዬ አሁን አሁን ነቃችልኝ ያለች እዚህ ጉርምት ብላ አይንሽ አይንሽን ስታይ ያለች ልጅ ልጅ አይደለችም ስትያት እንደው ምን ያህል አእምሯን ይጎዳ ይሆን? እማዬ ባክሽን አንቺ እንኳን ንገሪኝ፣ እቺ ልጅ ቆይ ማናት? አሁን ተኚ፣ አትጨነቂ። መጀመሪያ አንቺ ብቻ ዳኝ፣ ሁሉም ነገር ትደርሽበታለሽ። ቆይ ግን እኔ ግን አንዞ ጭንቀት የሚረዳኝ ሄርሜላ ገና ጭንቀቴ ሳትቀበይ ጸብ ልትመለሺ ነው እንዴ? ተይ አሏት። እንግዲህ ተይ አለቻት። እሺ በቃ እማዬ ይቅርታ አለቻት ወይዘሮ ሙላትዬ ማለት ነው። እንግዲህ መስፍንና ዶክተሯ ጋር ቀረቡ። ተሀና ጋር አንድ ነገር ላወራችሁ ነው አለቻት። እሺ ለምን ፈለግሽን? ስለ ወይዘሮ ሙላት አንድ ነገር እናወራ ነው አለቻት። ወይዘሮ ሙላት በጣም የሚገርም ነገር በፍጥነት ነው ያገኘናት አለች። ስለዚህ ከዚህ በኋላ ቤቷ መከታተል ትችላለች አለች። ሀንዬ አዎ ቁስሉ የዳነላት ነው አለች። ቁስሉ ሁሉም ነገር በጣም የጠነከረላት ነው አለች። እውነትሽ ነው ተመስገን አለ ሀንዬም እናመሰግንሻለን አለቻት። ግን የቱሪስቱ ነገር ስዛት የጊዜ ጉዳይ ነው እንጂ ደህና ናት አለቻት። መስፍን በጣም ደስ ብሎት በጣም ነው የምናመሰግነው አለ እና በጣም ነው ደስ ያላቸው ማለት ነው። ሀና በጣም ራስሽ ነው የጎዳሽው አሏት። መረጋጋት አግባት አረጋጋት አለች። አልሰማ ልጅኝ ዶክተር በጣም ነው ያስቸገረችኝ አለ ሀና። ነገሩ ከባድ እንደሆነ ይገባኛል። በፍጥነት ወይዘሮ ሙሌት ወደ ትርስቷ እንድትመለስ ያንቺ ጊዜ ያስፈልጋታል። እኔ ምን ማድረግ እችላለሁ አለች ሀንዬ። እንደሰማሁት ከሆነ ጤና ሰርተሻል እና አንድ ታማሚ እንዴት እንደማታከም አይጠፋሽም አለቻት። አንቺ ደግሞ መጠንከርና ወይዘሮ ሙላት ማገዝ አለብሽ። እሺ ዶክተር አለቻት። አዲስ ነገር ሲኖር አለመደነጋገጥ ነው። እናንተ ደግሞ እንድትደግፏት ጎኗ እንድትሆኑ እንፈልጋለን። እሺ ዶክተር ያልሽ ሁሉም እናደርጋለን አላት አቶ መስፍን። እንግዲህ ስለመጣችሁ በጣም ነው የምናመሰግነው። በኋላ አካባቢ መጥቼ አያትና ሆስፒታል ትወጣለች አለች። እሺ ዶክተር እናመሰግናለን አለቻት ሀንዬ ማለት ነው። ሰላምና ምላሴ ቁርስ የበሉ ነው ብላ ምን ትበላለች ስትለው በቃኝ ድንብላተኛ ጋር አትበላም እንዴ አለ። ድንብላተኛ ጋር እንዴ ድንብላል መብይ ስላት ውይ አባቴ ድረስልኝ ከእናንተ ጋር ልበላ አለች። መቼ ነው ግን አለ። ሀና ብትሆን እሺ ሰላምዬ ብላ ነበረ የምትበላው አለ። እሺ ሰላምዬ የሀና ነገር ግን ምንድን ነው የምናደርገው? ሀና እኮ እማዬ እኮ አስታወሰቻትም አላስታወሳችም እህታችን ነች። እኛ የተጋባንን ይገባታል አለ። ሰላምዬ አንቺ እኮ አልገባሽም። ሰላምዬ እኮ ገንዘብ አትፈልግም ሀና ገንዘብ አትፈልግም። ልጅነቷ እህትነት ሰው ነው የምትፈልገው። ልጅነቷ አንጠፋበት ጊዜ ነው። አሁን ልጅ ወዳ ሳይሆን በግድ ትቀበላታለች። እምቢ ካለች ምን ማድረግ እንችላለን? ብቻ ሀና እንዳትጎዳ ነው የምፈራሁት አለ ምላሴ ማለት ነው። እግዚአብሔር ይጨመርበታል። ሰላምዬ አዎ ዋናው እሷ ነው አለች። አሁን ተክብር ጋር ወጥ ትጨምርልናለች ድንብላል ብላ እየጠረቻት እንግዲህ ወጥ አምጪ ብላ እየበሉ ነው። አባዬ እና አባቷን ጋር አገኘችው፣ ተገኙ፣ ተቃቀፉ ማለት ነው። አብረህ አባዬ ጠዋት መጣሁ ልይሽ ብዬ ነው የመጣሁት አሉ። እናትሽ እንዴት ናት? ደህና ናት አባዬ፣ አሁን በደንብ የተሻላት ናት አለች። አይዞሽ ልጄ፣ ይሄን መድኃኒዓለም አይተውም፣ አንድ ቀን ያየናል አለ። ተስፋ አረጋለሁ አለች አንዬ። አባዬ አይኔ ምን ሆኖ ነው አለች። ምን ሆነ አላት። ቀይ ሆኗል እኮ አባዬ፣ ሌሊት አንተኛም አይደል? ምን ሆኜ ያለ ተኝቼ ያለሁ አትዋሸኝ አባዬ፣ አይንህ እኮ በደንብ ነው የሚያስታውቀው። እኔ ምን ላድርግ ብለህ ነው አንቺ የተሰቃየሽ እንዴት አስችሎኝ እንድተኛ? እኔ ምን ሆንኩኝ አባዬ? ለምን ትጨነቃለህ? እኔ ምን ሆንኩኝ? ያልሆንሽው አለ እንዴ? ብቻ እግዚአብሔር ይድረስልሽ አባዬ። አንተ እኮ ዝም ብለህ ነው የምትጨነቀው። እውነት እንደሚልህ እሱማ እኮ ለበጎ ነው ብለን እንቀበለው አሁን ብቻዋ ናት፣ እንሂደን እንጠይቃት አባዬ አለች። ሁለቱም እንግዲህ ወይዘሮ ሙላት ሊጠይቁ ሊወጡ ነው ማለት ነው። በጣም የሚገርም ነገር እንደተጨናነቁ ማውቃለች። ደህና አደራችሁ ስትል እንዴት አደራችሁ አለች። አሁን ተሻለሽ? አዎ ደህና ነኝ፣ እንኳን ለዚህ ተሻለሽ አለች። አባቴ ነው ተዋወቂው ስትላት ትናንት እኮ መጥቶ ነበር ሰላምዬ አባትሽ መሆኑ ነግራኛለች አለች። እኛ እናንተ ቀደማችሁኛ ስትል አለችና ሀንዬ ከዛ ዝምድናችን ምን እንደሆነ የሚነግረኝ ሰው አጣሁኝ። እንዴት ነህ አንተም እንደሆነ ሀና ጭራሽ ላውቃችሁ አልቻልኩም አለ። ሀንዬ አልነገርሻቸውም እንዲ አለ። አባዬ ሁሉም ነገር አባዬ ቤት ስንገባ ነው የምናወራው ተባብለን የለም አለች። ዶክተሮቹ ናቸው ያሉኝ አለች። እሺ በቃ ከሆነ አሉ እኔ ልሂድ በሉ አሉ። እሺ አባ ሰሞኑ ቅርታ ብቻህን ስለተውኩ ቅርታ አለች። እንዴ እንደዛ እኮ አይባልም። ምን አይነት ውስጥ ነገር እንዳለሽ እኔ አውቃለሁ፣ እሱማ አውቃለሁ። እሺ በቃ ሂድ አለች። በሉ እግዚአብሔር ጨርሶ ይማርሽ አላት። አሜን አመሰግናለሁ አለ እና ያን አባት ተወጡ ማለት ነው። አባትሽ በጣም ጥሩ ሰው ነው አላት። በጣም እኔን ለማሳደግ ያልገባበት ጉድጓድ ውስጥ የለም። ምንድን ነው የሚሰራው? ትንሽ ስራ ነበር አቆመ አለች። እንዴ አሁንስ በጣም ነው የምወደው አለች። አባት እኮ ነው፣ አባት እኮ አይጠላም። አባት ብቻ እኮ አይደለም የኔ እኮ አለሜ ነው፣ የኔ ሁሉም ነገሬ ነው አለችው አለቻት የወይዘሮ ሙላት ማለት ነው። ባዩሽ እንደ ሙላት ቤት ገባች። እንዴት አደርክ ምላሴ? እንዴት አደርሽ አክስቴ? ምን ሰላም አለ? ምን ነው ምን ተፈጠረ? የምላስ ጉዳይ ነው። ቆይ ምንድን ነው የሰማሁት? ምን ታደርገዋለች ግን? ለምንድን ነው የማታስታውሰው? ሁሉም ነገር ነው የረሳችው። ሀና ማን እንደሆነች እርግም እንደሆነ ሁሉንም ነገር ምን ያልከኝ ነው ስትለው ሁሉም ነገር ረስታለች እናቴ እያላት ነው። ሰላምዬ ትምህርት አለመሄዷ አባዬ መቼ እንደመጣ ሁሉም ነገር ረስተዋለች። እሺ ዶክተሮቹ ምንድን ነው የሚሉት አለችው። እነሱ ምን ይላሉ በቃ አለ። እኔም ትረሳኛለች እንዲሆን እንዲህ አለች ባዩሽ። እንዴ አክስቴ አንቺ እንዴት ትረሳሻለች? እንኳን አንቺ እኔና ሰላምዬ እንኳን አስታውሳናለች አለ መላሴ። መላሴ ምን ያልከኝ ነው? ሴትዮ ረሳችሁ ነው ረሳችሁ ነው የመረሳ ሳይሆን የትርስ ጊዜ ቀናዋ ነው እየረሳችሁ አላት። ወይ ጉድ! ዘንድሮ ምን አይነት ዱብዳ ነው የወረደብን ስትል አሁን እኮ ደህና ናት እንዶ እየመጡ ነው አላት። ምን አለችና አዎ ከሀናና ከአባዬ ጋር እየመጡ ነው አለች። በቃ ሳይመጡ ልሂድ ስትል እንዴ ምን ሆነሻል አክስቴ? አይ ልሂድ እያልደነገጠች እውነት እዛው አስታወቅባት የሰራችው ስራ ያደረገችው ስራ ማለት ነው። ልሂድ እኔ የሚሄድበት ቦታ ስላለኝ ሙላት ደግሞ ካየችኝ አትለቀኝም አልሽ። እሺ ሂጂ አላት። ሄደች። ባዩሽ ውጭ ከወጣች በኋላ እቺ ተንከሲስ እስከ ስትመጣማ ቁጭ ብዬማ አልጠብቅም፣ በገዛ እጄ ልዋረድ እንዴ? በደንብ ሳላረጋግጥ እዚህ ቤት ድርሽ አልልም አለች። እንግዲህ ሀንዬና እናቷ ቁጭ አሉ። ዶክተር ደህና ነሽ? እንዴት ነሽ? ደህና ነሽ አለች። መውጣት ትችያለሽ አላት ማለት ነው። ዛሬ ጋሻዬን ልጥራውና አብረን እንወጣለናል ብላት ሀንዬ ትታ ወጣች። ወይ አቶ መስፍንን ልጠራ ማለት ነው። እንግዲህ ወይዘሮ ሙላት እቤት ይዟት ሄዱ ማለት ነው። አለቀ ማለት ነው። በጣም ደስ የሚል እንግዲህ የሚገርም ነው ማለት ነው። ባዩሽ እንግዲህ በገዛ እጇ የሰራችው ስራ አይኗ ላይ መጥፎ ነገር ያደረገና እየሰረቀ ሰው አይኑ ላይ ያስታውቅበታል። ውሸት ያወራ ሰው ማለት ነው። አይኗ ላይ ያወጣባት ማለት ነው። ቤተሰቦቼ እንግዲህ የሚገርም ነገር ነው ማለት ነው። ይሄ እውነቱ እስከ ሲወጣ ድረስ እውነቱ ያው እንዳለ ፍልቅልቅ ብሎ እስከ ሲወጣ ድረስ እንግዲህ ብዙ መከራ ብዙ ነገር ያያሉ ማለት ነው። ብዙ ነገር ማይታይ ነገር የለም ማለት ነው። ተሁሉም ግርም ያለኝ እውነት የባዩሽ ነገር ነው ማለት ነው። ባዩሽ እንግዲህ እኔ ቁጭ ብሎ ተቅማጥ በተቅማጥ እያስቀመጣት እሱ ነው የገረመኝ እላችኋለሁ። እና የዛሬ እንግዲህ እንዳያችሁት ማለት ነው። ሀንዬ ደግሞ ያው ታስታውሳታለች። አሁን ያስታውሰቻት የመጣች ነው። ዶክተሮች ሁሉም እንደተንከባከበቻት እንዴት እንደሆነች እንዴት ያለ እንቅልፍ እንዳደረች ሁሉም እየነገሯት ነበረ። ልጆቹም አይታችኋል። እነ ሰላምና መላሴ እህታችን ናት፣ የፈለገ ነገር ሀንዬ እኮ ገንዘብ አትፈልግም፣ እሷ ሰው ነው የምትፈልገው እንዳለች አባቷ ደግሞ እየጸለዩ ጸሎታቸውን እያለቀሱ ምን ያሉ እንግዲህ አይተናል ማለት ነው።
እንግዲህ ቤተሰብ ይሄን ይመስላል። Share like ያደረጋችሁ አበረታቱኝ። በሌላ ደግሞ እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ። Bye bye።